ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደግሞ ስለ possessive adjectives የሚባሉት፣ possessive adjectives የምንላቸው የኔ ነው፣ ያንቺ ነው፣ የእናንተ ነው እያልን ባለንብረትነትን ወይም ባለቤትነትን አመልካች ገላጮች ናቸው። Possessive adjectives የሚባሉት ማለት ነው። Adjectives ገላጭ ይባላሉ በአማርኛ። ስለ እነሱ ነው የምንማረው ማለት ነው። So possessive adjectives tells you who something such as pets belongs to ይላል። Pet ማለት የቤት እንስሳ ነው። So የሆነ ነገር የማን እንደሆነ ወይም ደግሞ ንብረት፣ ለምሳሌ የቤት እንስሳዎች የኔ ናቸው፣ ያንተ ነው፣ የኛ ነው የሚለውን የማን እንደሆነ ንብረትን አመልካች ናቸው ነው። Possessive adjectives are used before the noun ማለት ነው። ከ noun በፊት of course adjectives ምንድን ናቸው? ገላጮች ናቸው። ገላጮች ደግሞ ከምንድን ነው? ከስም በፊት ነው የሚመጡ። ከስም በፊት መጥተው ያንን የማን እንደሆነ፣ ምን አይነት እንደሆነ የሚገልጹ ከሆነ፣ የስሙን ምንነት የሚገልጹ ከሆነ ገላጭ ይባላሉ። በአማርኛ፣ በእንግሊዝኛ adjectives የምንላቸው። So possessive adjective ኦች ከስሙ በፊት መጥተው የማን እንደሆነ የሚነግሩን ከሆነ፣ ማለት ያ ስም፣ ያ የተጠቀሰው ነገር የማን እንደሆነ የሚነግሩን ከሆነ possessive adjectives ይባላሉ ማለት ነው። So before noun ነው የሚመጡት፣ ከስም በፊት ማለት ነው። They change depending on whether the owner is singular, plural, male or female, the person you are talking to or yourself ማለት ነው። እንደ ስሙ የተለያየ ሊሆን ይችላል። ለወንድ ለሴት የሚየው፣ ስለ ራሳችን ስለ ሰው የሚየው የተለያዩ ሊሆን ይችላሉ ማለት ነው። Here እዚህ ጋር የምታያቸው ምሳሌዎች አሉ። ለምሳሌ Felix is my cat፣ Felix is my cat። እዚህ ጋር my የሚለው የኔ፣ I own the cat ማለት ነው። ፌሊክስ የኔ ድመት ናት ለማለት ማለት ነው። ከ cat በፊት ነው የመጣው። ድመቷ የማን እንደሆነች ነው የገለጸልን ማለት ነው። ሁለተኛው Buster is her dog። እዚህ ጋር her የሚለው the dog belongs to a woman፣ የእሷ ነው የሚለውን ያመለክተናል ማለት ነው። Rachel is our daughter። እዚህ ጋር ራቼል የኛ ልጅ ናት፣ የኛ ልጅ ናት። So we are her parents፣ እኛ የእሷ ወላጆች ነን የሚለውን ነው የሚገልጽ ማለት ነው። Coco is your rabbit። Coco is your rabbit። ስለዚህ ኮኮ ያንቺ rabbit ነው፣ ያንተ ወይም ያንቺ። So the rabbit belongs to you፣ ያንቺ ነው ወይም ያንተ ነው ለማለት ነው ማለት። Polly is his parrot። Polly is his parrot። ፖሊ የእሱ parrot ነው። So the parrot belongs to የማን የሰውየው ነው ማለት ነው። John is their son። John is their son። እዚህ their የሚለው they are his parents ማለት ነው። So የነሱ ልጅ ነው፣ ጆን የነሱ ልጅ ነው የሚለውን ያመለክታል። So እዚህ ጋር በአረንጓዴ color የምታዩቸው ናቸው ማለት possessive adjectives የሚባል። So ምንድነው የሚያመለክቱ? ባለቤትነትን፣ ባለንብረትነትን፣ ያ ድመት የማን ነው? ይሄ ድመት የኔ ነው፣ ያንቺ ነው፣ የእሷ ነው የሚለው ንብረትን ወይም ደግሞ ባለቤትነትን አመልካች ናቸው። Possessive adjectives before noun ነው የሚመጡት። ያ noun፣ ያ ስሙ፣ ለምሳሌ እዚህ ጋር cat የሚለው የማን እንደሆነ ይገልጹልናል ማለት ነው። እዚህ ጋር እንዴት እንደምንመሰርት ነው የሚያሳዩ ማለት ነው። ለምሳሌ I ካልኩ እኔ ማለት ነው። So እኔ ብዬ የኔ ነው የምለዋ። I እኔ፣ my የኔ ይሆናል። ለምሳሌ my cat የኔ ድመት ማለት ነው። You ካልኩኝ you የተለያየ ትርጉም ነው። አንተ ሊሆን ይችላል፣ አንቺ ሊሆን ይችላል፣ እናንተ ሊሆን ይችላል። ብቻ መልስ የሚሰጠን ሰው፣ ስንጠይቀው ስንጠራው አቤት የሚለን ሰው አለ አይደለ? አጠገባችን ሆኖ መልስ የሚሰጠን ሰው ሲሆን ነው you የምንለው። ግን ለወንድም ለሴትም እና ደግሞ ለብዙ ቁጥርም ለነጠላ ቁጥርም ይሆናል። So ያንቺ፣ ያንተ ስንል ደግሞ ምንላለን? Yours ነው የምንለው። So you ካልን yours ያንተ፣ ያንቺ፣ የእናንተ የሚል ትርጉም አለው ማለት ነው። ከዛ your rabbit፣ your rabbit እንዳገባቡ ነው የሚተረጎመው። He ካልን he ማለት እሱ ማለት ነው። So እሱ ካልነ የእሱ ነው ምለው ማለት ነው። So possessive adjective his ይሆናል ማለት ነው። His የእሱ፣ his wife የእሱ ሚስት፣ የእሱ ሚስት። እዚህ ጋር ደግሞ she ይላል። She ማለት እሷ ማለት ነው። እሷ፣ so የእሷ ነው የምለው። Her፣ possessive adjective her የእሷ ማለት ነው። ስለዚህ her sister የእሷ እህት። ከዛ እዚህ ጋር it አለ። It ለምንድን ነው? ለነገሮች እንጠቀመዋለን፣ ለ animals እንጠቀመዋለን ማለት ነው። ለምሳሌ dog የሚለውን ተክቶ የሚገባው pronoun ኑ it ነው። ወይም ደግሞ ለእቃዎች ምናምን ለነገሮች ከሆነ it ነው የምንጠቀም። So possessive adjective its ይሆናል ማለት ነው። Its ball, its ball። ለምሳሌ አሁን እዚህ ጋር ውሻው ነው፣ የውሻው ኳስ ለማለት ማለት ነው። የውሻው ኳስ its ball፣ የውሻው የሚለውን ነው refer የሚያደርገው። So it የሚለው ለ animal ም ለነገሮችም ለእቃዎችም ስለምንጠቀመው ማለት ነው። And here is we አለ። We ማለት እኛ ማለት ነው። So የኛ አይደለ? ባለ ንብረት የኛ our ይሆናል ማለት our የኛ። So our horse, our horse የኛ ፈረስ ይሆናል ማለት ነው። And the last one they ይላል። They እነሱ፣ እነሱ። ስለዚህ ምንድነው? የነሱ፣ የነሱ። So their, their የነሱ፣ their son የነሱ ልጅ እንላለን ማለት ነው።
እዚህ ጋር ደግሞ ጥያቄዎች ናቸው ማለት ነው። የ possessive adjective ጥያቄዎች ናቸው። ስዕሉን እያየን ነው የምንመልሰው ማለት ነው። So here is my cat ይላል፣ የኔ ድመት። ይሄኛው their sheep ይላል። Their sheep የነሱ በግ። ለምሳሌ የኛው ሰውዬ ማለት የነሱ በግ ይላል ማለት ነው። And your horse ይላል። Your horse ያንተ ፈረስ አንደኛው ይሆናል ማለት ነው። Our fish የኛ አሳ፣ የኛ አሳ። እዚህ ጋር የነው አሳ በውሃ ውስጥ ነው ያለው። Our fish. And his dog የሱ ውሻ፣ የሱ ውሻ ይሄኛው ማለት ነው አምስተኛ። And its bone, its bone የሱ አጥንት ማለት ነው። የውሻው አጥንት ይላል ማለት ነው። So እነዚህ ናቸው። ዛሬ ስለ possessive adjective ነው የተማርነው። እንግሊዘኛ እንዲሁም አማርኛ ቋንቋ በኦንላይን እናስተምራለን። ታች ባለው ስልክ በቴሌግራም፣ ዋትሳፕ፣ ኢሞ እንዲሁም ቀጥታ ደውላችሁ መማር ትችላላችሁ። እናመሰግናለን።